በነገራችን ላይ ጥላቻ የሚናገር ሰው ሌላን ሰው በጥላቻ እየተናገረ ነው ብለህ ዝም ካልከው ጥላቻ መናገርን አእምሮው adapt ያደርግና ያ የጥላቻ ንግግር ወደ አንተም ይዞራል። የኔ ወገን ነው ብሎ መሸፈን አደጋው እዛ ላይ ነው የሚመጣው። የመርህ ሰዎች መሆን ይጠይቃል። እኔ በጣም ይገርመኛል። እኔ እንግዲህ በዳዕዋ ህይወቴ ምናልባት 25 ዓመት 20 ዓመት ዳዕዋ ላይ አለሁ። በዚህ ጊዜ ውስጥ አንድም የሙስሊም ዳዒ፣ አንድም የእስልምና መምህርም ሆነ ሼክ ዓሊም ስለ ሌላ እምነት ወይም አማኝ ክፉነትም ሆነ መጥፎ ስሜት እንዲሰማን ሊያደርግ የሚችል ንግግር የተናገረ አላቅም። አንድም ዳዒ፣ አንድም ዓሊም፣ አንድም ሼክ መስጂድ ውስጥም ባለሁበት መስጂድ ላይ እንዲህ ሲነገር ሰምቼ አላቅም። ጎንደር ከተማ ውስጥ በ speaker ሙስሊሞች በመንገድ ላይ ሲሄዱ እስኪሰሙት ድረስ ጥላቻ ንግግር ይነገራል። ያ የጥላቻ ንግግር እያደገ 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 ከዛም ደግሞ ያንን استغلال ማድረግ መጠቀም የሚፈልጉ፣ መዝረፍ የሚፈልጉ፣ መቀማት የሚፈልጉ፣ የራሳቸው ዓላማ ያላቸው ሰዎች ያንን mob ተጠቅመው ይህን ሁሉ አደጋ አድርሰዋል። የሞጣ ጥቃት ማግስት ከሄዱት ልዑካን ቡድኖች አንዱ ነኝ። በሁለት ወይም በሶስተኛው ቀን ሄደናል። ሙሉ ንብረቶቹ አንዳንድ የተቃጠሉ ነገሮች ጭሳቸው እንኳ በደንብ ሳይጠፋ ነው የደረስነው። በሁለተኛው ቀን፣ በሶስተኛው ቀን፣ በሁለተኛው ቀን ይመስለኛል የሄድነው። እዛ ላይ ያጣራነው አንድ ነገር አለ። በቤተ ክርስቲያናት ውስጥ በ screen ተደርጎ የጅማና የበሻሻ ሙስሊሞች እንዲህ አደረጉ ተብሎ ያ ምናልባት በነገራችን ላይ የምናወግዘው ነው። በእኛ